አሁን ማሳያችሁ በጎጃም፣ በአማራ ክልል፣ በኦሮሚያ ክልል፣ በተለያዩ ክልሎች ቦታዎች ላይ እየተደረጉ ያሉ የተሐድሶ መናፍቃን እንቅስቃሴን በተመለከተ እንድታዩት ነውና ይሄን አሳያችሁ።
ኧረ ግድ የለም።
ያው አሁንም የተሐድሶ መናፍቃን እንደጠፉ አድርጎ ብዙ ሰው ስለሚያስብ ያንን ለማለት በሚያክል ነው አሁን ማሳያችሁ። እሺ፣ ይህንን አንዴ ስሙትና እነዚህ ምንድን ናቸው? በጎጃም አካባቢ አማራ ክልል ያሉ የተሐድሶ መናፍቃን ናቸው። የእኛን አበሻ ቀሚስ እንደዚህ ለብሰው ዝማሬ ኦርቶዶክሳዊ መስሎ እዚህ ጋር የምታዩት ሰባኪም ነጭ በነጭ ለብሶ ነው እዚህ የሚያገለግለው። አሁን በአማራ ክልል ባሉ በጦርነቶች ምክንያት እንዴት ስራ እንደሚሰሩ ተመልከቱ። ሰው አይደርስብንም፣ ጥቃት አይፈጸምብንም፣ ማንም ሰው ሊቃወመን አይችልም በሚል በኃይል በስነ ስርዓት ይህን ስራ እየሰሩ ነው ያሉት። አሁን የዝማሬያቸውን ላሰማችሁ ፈልጌ አይደለም። እዚህ ቦታ ላይ የምትሄዱ ሰዎች ኦርቶዶክሳዊ መስሏችሁ እንደዚህ አበሻ ቀሚስ ለብሰው ምናምን ስላያችሁ ጤናማ እንዳይመስሏችሁ። ተመልከቷቸው። እንደዚህ እህቶች አሉ፣ ወንድሞች አሉ። ምናልባት እዚህ አሁን live ላይ የምትከታተይ እህት ወንድሞች ካላችሁ መጀመሪያ የምናደርግላችሁ መንፈሳዊ ጥሪ ነው። ይሄ የኑፋቄ፣ ይሄ የክህደት፣ ይሄ የአርዮስ ማህበር ነው። ይሄ ጸረ ክርስቶስ፣ ጸረ ቤተ ክርስቲያን ነው። ስዕልን እየተቃወማችሁ በቤተ ክርስቲያን የሚደረግ መስቀል እንጨት ነው እያላችሁ የእናንተ ጥለት ግን መስቀል ያለበት ነው። ጸረ ወንጌል ነው የምታከናውኑት፣ ጥላቻ ነው። የእኛን መዝሙር የእኛን አልባሳት በመውሰድ አይደለም የሚከብረው ጌታ። ይሄ በአማራ ክልል ላይ የተከናወነ የተሐድሶ መናፍቃን group ነው። አንድ በሉ። ይሄኛው የዲላ ነው። ይሄ ዲላ ነው። ተመልከቷቸው፣ ስለማያስፈልገን እቺ ዘማሪት ሃናን የምትባል ናት። ይሄ ወንድም አዲስ ህይወት የሚባል ነው። ይሄ ቄስ አዲስ የሚባል ነው። ይሄ ቅስናውን አፍርሰዋል። እዛ ከሄደ በኋላ ግን ራሱ የሚጠራው ቄስ ብሎ ነው የሚጠራው። ተመልከቱ ምን ብሎ እንደሚጠሩት እና አድራሻቸውን official የሚጽፉት ዲላ ከመረሳ ሆቴል ፊት ለፊት ባለው ኮብልስቶ 200 ሜትር እንደገቡ ያገኙታል ነው የሚለው። በቃ ነጠላ ለብሰው ሰባኪያኖቻችን ብለው የሚያስቧቸው እንደኛ አይነት የሰባኪያን ቀሚስ አድርገው በዚህ መንገድ ነው የሚንቀሳቀሱ። ይሄ ዲላው ነው። ከዚህ በዲላ አካባቢ ያላችሁ ኦርቶዶክሳውያን ማንቃት ያለብን ተሐድሶ የለም አቶ አፍጦ እየተከናወነ ማለት መርሃ ግብር ቀርጸው ፕሮግራም ቀርጸው እያከናወኑ officially ከነ አድራሻ እያከናወኑ ተሐድሶ የለም አይባልም። እየመለመሉ የሰንበት ተማሪዎችም ማለት ከቤተክርስቲያን የሚወጡ ነው የሚመስሉት ነጭ ነጭ ለብሰው ሲገቡ ሲወጡ ታያቸው። ይሄ አንድ ከሌላ ሀገር ደግሞ አንድ እንጨምር። ያው እንቅስቃሴያቸው ክህደታቸው በየቦታው ላይ ስላለ እኛ ደግሞ ይሄን ማጋለጡ ትክክል ሆኖ ስለተሰማኝ ይሄ ደግሞ ለሁላችን ስለሚጠቅመን ለዛ ብዬ ነው ይሄን ማሳያችሁ እንጂ የእነሱ ጉዳይ ጠቅሞን አይደለም። እሺ ስሙ አይታችኋል። ወምድርኒ ትገብር ፋሲካ በግዕዝ ቋንቋ በደብረ ማርቆስ እናምልክ ጌታን ነው የሚለው። ምን ይላል ርዕሱን ተመልክታችሁ የ post ኡን post ደብረ ማርቆስን ለማን ለጌታ። ከበሮ እንዴት እንደሚመቱ ተመልከቷቸው፣ ስሟቸው፣ ተመልከቱ። ይሄን ሁሉ የዋህ ህዝብ፣ ይሄ ሁሉ የሰንበት ተማሪ፣ ይሄን ሁሉ ኦርቶዶክሳዊ even ከፕሮቴስታንት ጭምር እየከቱ ነው እዚህ ውስጥ የሚያስገቡት። ይሄ ደብረ ማርቆስ ነው። ምን ያክል ኦርቶዶክሳዊ ለመምሰል የሚያደርጉት ጥረት። ይሄ ደብረ ማርቆስ ነው እንግዲህ ተመልከቱ። Even ርዕሱ ራሱ ደብረ ማርቆስን ለጌታ የሚል። እሺ።
የሚያሳዝናችሁ የለየላችሁ የወጡ አይደሉም እኮ አስተባባሪዎቹ። በድቁና የሚያገለግሉ፣ በስብከተ ወንጌል የሚያገለግሉ፣ በምርግትና የሚያገለግሉ፣ በቅስና የሚያገለግሉ አሉ። የወጡ እኮ አይደሉም። ስለዚህ እባካችሁን ደብረ ማርቆስ አካባቢ ያላችሁ ሰዎች እያላችሁ ያለውን ህዝቡን አንቁት፣ ህዝቡን አስተምሩት። Especially የሰንበት ቤት ተማሪዎች። ይሄ በቲክቶክ ነው official የተለቀቀ ነው። ይሄ የተደበቀ ምናምን የተቀረጸ ይሄን ስራ የሚሰሩት በገሃድ ነው። ስለዚህ በጉልበት በኃይል በስድብ ሳይሆን ይሄንን እዚህ ውስጥ እየገቡ ያሉ እህት ወንድሞቻችሁ ነጥቃችሁ አውጡ። በምን? በእውነተኛው ትምህርት በእውነተኛው ወንጌል አስተምሯቸው። አያችሁ፣ ነጠላ ለብሰው ምናምን ከበሮ ይዘው ምናምን እንደዚህ በቃ ልክ ኦርቶዶክስ እንዲመስላችሁ አድርገው ነው የሚያስወጧቸው። ከዛ ባዶ ያስቀሯቸዋል። እግዚአብሔር ሁላችን የሚጠብቀን በእውነቱ። Anyhow ይሄ የደብረ ማርቆሱ ይሄን ይመስላል ለማለት ነው። ደብረ ማርቆስ ላይ የሚሰሩት ሸፍጥና ተንኮል ይሄን የሚመስል ነው። እንድታውቁት ነው ይሄን ማቀርብላችሁ። እሺ፣ የሻሸመኔዎቹን ደግሞ ተመልከቷቸው። የእነሱ ደግሞ ድፍረታቸው አይጣል ነው። ተመልከቱ ይሄን ቪዲዮ፣ ይሄንን ይሄ የእሁድ ቀን ነው በ25። ይሄ mic የያዘው ከሻሸመኔ ደብረ አስቦ ቅዱስ ሚካኤል ሰንበት ቤት ሊቀመንበር የነበረ እሸቱ የሚባል ዲያቆን መናፍቅ የሆነ ይሄም ሉለ ሰገድ የሚባል ዘማሪ ነበረ። አብረን በዝማሬ ስናገለግል የነበረ ሰው ነው። ይሄም መናፍቅ ሆኖ ወጥቷል። ተመልከቱ ጊዜ ጽዋ እራት አድርገው የጌታ እራት ብለው ቁርባን የሚያከናውኑት ይሄ የእሁድ ቀን ነው። የትላንትና እሁድ በ25 ተመልከቱ። አሁን ይሄ ቄስ መሆኑ ነው። ይሄ በዚህ በኩል ያለ ይሄ ዲያቆን መሆኑ ነው። እዚህ ጋር ጽዋው የጌታ ደም መሆኑ ነው። በቃ የቀሚስ ልብስ አድርገው ልብሰ ተክህኖ እንደዚህ ጋር ሞጣ ተይዘው እንዴ ነው የሚያደርጉት። አሁን ይሄ እንግዲህ ቄስ መሆኑ ነው። ይሄ እንግዲህ ዲያቆን መሆኑ ነው። አጠቃላይ በሻሸመኔ የነበሩትን የሚካኤል ሰንበት ቤት አባላትን በሙሉ መናፍቅ ያደረገ ሰው ነው ይሄ ሰው። Still now ሻሸመኔ ስራ እየሰሩ ነው ያሉት እንጂ ሰዎች የቤተክርስቲያን ቀሚሷን አድርገው የቤተክርስቲያን መስቀሏን አድርገው በክህደት በኑፋቄ ያሉ ሰዎች ማለት ደግሞ ምን ተቀናብን ደግሞ ይላሉ። ደግሞ እኮ እነዚህ ተመልከቱ። ይሄ ቄስ መሆኑ ነው። እዚህ ጋር ከስር የምታዩት የጌታ እራት መሆኑ ነው። ተመልከቱ እዚህ ጋር እሺ። ይሄም ዘማሪ የነበረ ነው። አዳና የሚባል ዘማሪ ነው። መናፍቅ የሆነ ነው። ይሄ ብሩክ የሚባል መናፍቅ ነው። እችኛዋም ዘማሪ የነበረች መናፍቅ ናት። ይኸው ተመልከቱ። እኚህን እናት አይታችኋል? እዚህ ጋር የገቡት እናቶች አሁን እኚህ እናት አያሳዝኑም? እጃቸውን ዘርግቶ ምናምን ሲያዩ እውነተኛ ቦታ ላይ የተገኙ አይመስሉም? እንዲህ አድርገው ነው እናቶችን ጠራርገው የሚወስዱት። ምስኪን እናቶችን ጭምር በእርዳታ የአዲስ ዓመት የዶሮ የሽንኩርት ብለው የበርበሬ ብለው የበዓል መፍቻ ብለው ብር ይሰጧቸዋል። የእነሱ አባል ያደርጓቸዋል። አሁን እኚህ እናት ምንም አያውቁም። እኚህ ተመልከቷቸው፣ እዚህ ውስጥ ያሉት ዘማሪያኖቻቸውን ተመልከቷቸው። አሁን እዚህ ጋር እንግዲህ እጅ ሲናጻ ደግሞ ተመልከቱት። እንደው ድፍረታቸው እንደው አይገርማችሁ? እሱ እንግዲህ ይሄኛው በዚህ በኩል ያለው ቄስ መሆኑ ነው። እዚህ ጋር ዲያቆኑ እያናጻው ነው። እዚህ ጋር ሻማ እያበሩ፣ እዚህ ጋር ወንጌል እያደረገ፣ እዚህ ጋር እየፈተተ፣ እዚህ ጋር ጽዋው ይሄ እሁድ የተከናወነ የምንፍቅና የክደት ነገር ነግራችሁ ይሄው ትልልቅ አባቶችን እያቆረቧቸው Look አባቶችን ይዋቸው። እናቶችንም ተመልከቱ፣ ሴቶቹ እነሱ አሁን እየቆረቡ ነው። እንደ ሰው አያፍርም በእውነት እሁድ ቀን በ25 ሄዶ ማስቀደስ የቻለ፣ ቤተክርስቲያን ሄዶ ስጋው ደግሞ መቀበል እየተቻለ፣ ሰው ደግሞ ነጠላ ለብሶ ስጋው ደግሞ እንደሚቀበል ቤተ መቅደስ እንዳለ አድርጎ እንደዚህ ያደርጋል። ይሄ ሁሉ እያለ ተሐድሶ የለም፣ ስም ማጥፋት ነው። ከዚህ የበለጠ ምን ያድርጉ? ይበቃችኋል። እስከዚህ ካያችሁ መሰረታዊ ጉዳይ እኔ ለገልጽ የፈለግኩት ተሐድሶ የለም አይባልም። ማለት የሚገባው እኔ አይደለሁም ማለት ትችላላችሁ። በግል እኔ አይደለሁም ማለት ይቻላል። ታዩታላችሁ። ብዙ ጊዜ ሰው አዲስ አበባ ላይ አለ። ብዙ ጊዜ እንደውም እንደምታዩት 4 ኪሎ ላይ ምናምን ሲንቀሳቀስ ታዩታላችሁ። የግለሰብ እያስተማረ ያለው እሱ ይሄ ነው። Official የጻፉት በነገራችን ላይ ያው ሳምንታዊ ጉባኤ ይላል፣ ጸሎት፣ የጌታ እራት፣ ቃለ እግዚአብሔር መዝሙር ይላል፣ ሻሸመኔ ይላል። ያው ነሐሴ 25 2017 ዓ.ም አድራሻ ጽፈው ምናምን officially ነው። ጭራሽ banner እንኳን ሲለጥፉ እንግዲህ ተመልከቱ። የጽዋው እንደዚህ ከድኖ ምናምን ይሄ ቄሶ ነው፣ ይሄ ዲያቆን ነው ማለት ይሄ እኮ ምዕመን ነው። ከዚህ ምን እንማራለን ነው ጥያቄው። አሁን ከነዚህ ሰዎች የክህደታቸው እንቅስቃሴ ምን ትማራላችሁ፣ ምን ትረዳላችሁ ነው ጥያቄው። አሁን comment ክፈቱላቸው ከፈለጋችሁ። እንደዚህ አይነት ትምህርቶች ለምን እንደሚያስፈልጉን ካልን ብዙዎቻችን በየአካባቢው ከማህበረ ቅዱሳን ጋር መጋጨት እንጂ ተሐድሶ የሚባል ነገር እንደሌለ አሁን እንደውም በቲክቶኩ እንደጠፉ አድርገን እናስባለን። ስለዚህ አሁን ከልብ ከተሰማን እህት ወንድሞቻችሁን እዛ ውስጥ ያሉትን አውጧቸው። በትምህርት በማስተማር ለይታችሁ አውጧቸው። እንደዚህ አይነት በእርዳታ እንደዚህ አይነት እናቶች አይታችኋል፣ አባቶችን በእርግጥ አዳራሹ እንዲሞላ ፕሮቴስታንቶችን ጭምር አብረው ያካትታሉ አንድ ስለሆኑ። ይሄ ሁሉ እያለ የለም ይላል። እዚህ ውስጥ ደሞዝተኛ የሆኑ ሰዎች አሉ ቤተክርስቲያን ውስጥ። ግን ማን ምን ያመጣል ነው። ስለዚህ የተሐድሶ መናፍቃን የሌለበት ቦታ የለም። ወልቂጤ አሉ፣ አዳማ አሉ፣ በየቦታው በየክፍለ ከተማዎቹ ላይ በአዲስ አበባ ላይ በየቦታዎች ላይ አሉ። ይሄ ጥንቃቄ የሚፈልገው ለዚህ ነው። ስለዚህ በአንድ በሌላ መንገድ የተሐድሶ መናፍቃን የሉም፣ ጠፍተዋል፣ ምንም የለ። አሁን ኑፋቄ ከማስተማር አልፈው በቃ ልክ እንደኛ አይነት ቁርባን አለን ጥምቀት አለን ብለው ማለት በጣም የሚገርማችሁ ጥምቀት አለን ብሎ ላሳያችሁ ሻሸመኔ የተደረገውን ጉድ ሕፃን ሲያስጠምቅ ልጅ ደግሞ እናትና አባት ደግሞ ልጅ ይዘው መጥተው እሱ እየጸለየ ልጅ ሲያስጠምቅ ማለት ነው። Look ይኸው አባት ተመልከቱት፣ ልጆች ተመልከቱ። ይሄ ተሐድሶ መናፍቅ ነው። ቅድም ያሳየኋችሁ። ይኸው ሕፃኑን ይዞት እንዴት እንደሚያደርግ በ40 በ80 ቀን አያጠምቋቸውም። በቃ እንዲህ ተጸለየለት፣ ተጠመቀ። በቃ አሁን ይሄ አባት እውነት አሁን በዚህ ዘመን ቲክቶክ ባለበት ዩቲዩብ በበዛበት ሰው በዚህ ዘመን ልጁን ይዞ ቤተክርስቲያን መሄድ ሲገባው መናፍቃን ጋር ይዞ ይገባል። ያውም የቤተክርስቲያን እነ ህፃናት አያሳዝኑ።
ተመልከቱት እንግዲህ ይሄ እንግዲህ አባት ነው፣ እነዚህ ልጆች ናቸው። ይሄ ተሐድሶ መናፍቁ ነው፣ እሸቱ የሚባል ነው። አይኑን ጨፍኖ እየጸለየለት ነው ያለው። ተመልከቷቸው እንደሚያደርጓቸው። ለዚህም ነው ተሐድሶ የለም የሚል ሰው ሁለት ነገር ነው የምናየው። አንድ ወይ የእውቀት ችግር አለበት፣ ወይ ደግሞ ሆን ብሎ የእነሱ ዓላማ እያከናወነ ስራዬ ብሎ ማለት በቃ እኔ አይደለሁም ማለት ትችላለህ። ለተሐድሶ መናፍቃን እንትን መስጠት ግን አይቻልም፣ ሽፋን መስጠት ግን አይቻልም። እሺ ላሳያችሁ ደግሞ ይሄ ደግሞ ያለው አዳማ ነው። ናዝሬቶች ይኸው ይሄ አዳማ ነው። ይሄ አዳማ ነው። ይሄ officially ቲክቶክ ላይ የተለቀቀ ነው አሁን እያሳያችሁ ያለሁት። ይሄ ድብቅ ምናምን ቪዲዮ አይደለም። የት ከተማ ነው ታዲያ የሌለው? ማን ነኝ ነፃ ነኝ ብሎ መናገር የሚችለው? አያችሁ ህፃናቶቹን አያችሁ፣ ልክ እንደ መዘምራን ልብስ አሰፍተው በቃ እኛ መቼ እንደምንነቃ አላውቅም። የጠቅላይ ቤተ ክህነቱን ተውት፣ ግን at least ግን እዚህ ያለ ሰው ማንበብ ማወቅ የሚችል ሰው ግን ቤተክርስቲያናችን በዚህ ልክ በመናፍቃን እንደዚህ እየተበላች አይ ምንም ነገር አልተፈጠረም ማለት ከባድ ነው። እሺ እንጦጦ ደግሞ ላሳያችሁ። አዲስ አበባ ደግሞ ይሄ ዘወትር ሰኞ ማታ 12 ሰዓት ላይ የእንጦጦ ወጣቶች ጸሎት የሚል ነው። እዚህ ውስጥ የተሐድሶ መናፍቃን አሉ። የፕሮቴስታንቶች ነው። የተሐድሶ መናፍቃን እዚህ ውስጥ አሉ። ተመልከቱ። ይሄ የእንጦጦውን አሳየኋችሁ ማለት ነው። ማን ነው ታዲያ ነፃ ነኝ የሚል? እኛ የለንበትም የሚል ማን ነው? የት ቦታ ነው የሉም ብሎ መናገር የሚቻለው? ስለዚህ አንዳንድ ሰባኪያነ ወንጌል live ላይ የምታገለግሉ ሰዎች እባካችሁን የማታውቁትን ነገር ዝም ብላችሁ አትናገሩ። እነሱ official እየለቀቁ አለን እያሉ እኛ ደግሞ ያላችሁ እንዴት እንላለን? እነሱ እኮ አለን ስራ እየሰራን ነው እያሉ ነው። ስለዚህ ይሄ አይነት ክህደት ኑፋቄ አለ። አይቹ ጦርነት ሊጠቀሙታል። በቃ ደብረ ማርቆስ ሊጠቀሙ በዛ ነው። ህዝቡን ያውቁታል፣ reaction ኑን ያውቁታል። ስለዚህ ምን አደረጉ? በቃ ይችን ጦርነቷን አዩ፣ ምንም እንደማይመጣ አዩ። ስለዚህ አሁን መቃወም የሚችሉበት ደረጃ አለም ህዝቡ ያለው ሰዎችን እንድን ተጠቀሙባት ማለት ነው። ይሄን ያደረጉት እግዚአብሔር ቤተክርስቲያናችንን ከፈተና ይጠብቅልን። ሁላችንም ደግሞ እግዚአብሔር አምላክ መጨረሻችን አሳምሮ በመልካም የክርስቲያናዊ ስነ ምግባር ኖረን መልካሙን ፍሬ አፍርተን መልካም ፍሬ አፍርተን ደግሞ በቀኙ ከሚቆሙ ሰዎች ጋር እንዲያደርገ መልካም ፍቃድ ይሁንልን። የደብረ ማርቆሶች ይኸውና ደብረ ማርቆስ ለጌታ ይላል። በግዕዝ ቋንቋ በደብረ ማርቆስ እናምልክ ጌታ ነው የሚለው። ይሄን ይመስላል። ስለዚህ የሁሉም ከተማ የወልቂጤ ሁሉም አለ። በነገራችን የሌለበት የለም። ይሄን ለምን መማር ያስፈለገን? አንዳንዶቻችን በቃ ተሐድሶ ሲባል በቃ ሮጠን የሆነች ጊዜ እዛ ፍኖተ ጽድቅ የሚባል ማህበር ላይ ኡኡ ብለን ጮህን። ከዛ በቃ ኧረ እባክህ አሰግድ አልተኛልህም። ከስር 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 ስራ እየሰሩ ቡታጅራ ላይ አለ። አዎ በደንብ አድርገው እና በቃ አንድ ነገር ላይ ብቻ ማተኮር፣ በቃ ዝም ብሎ በቃ የፍኖተ ጽድቅ ላይ ብቻ አይደለም። በየአጥቢያው በየቦታው officially ራሳቸውን የብርሃን ልጆች ብለው ውልደ ብርሃን ብለው የጠቀሱት። ስለዚህ ነጠላ የለበሰ ነሽ ብለሽ ኦርቶዶክስ የሆነ መስሎ የምትሄዱ ካላችሁ ተመለሱ ባጭሩ። ሁለተኛ ተሐድሶ የለም አትበሉ። እህት ወንድሞቻችሁን ከዛ ውስጥ ለማውጣት ጣሩ። ጥያቄ ያለው ሰው እንዲጠይቅ አድርጉ። ይሄ በጣም መሰረታዊ ጉዳይ መሆኑን እንድታውቁ ነው አደራ ብሎ ማለት። ስለዚህ በየአጥቢያው ነው ያሉት፣ በየከተማው ነው ያሉት። ፈቃድ አውጥተዋል። አሁን በመንግስት ተመዝግበው ግብር እየከፈሉ ፈቃድ አውጥተው ሐዋሳ አሉ፣ ፒያሳ ላይ አሉ officially። ይሄ ምንም ድብቅ ምናምን ነገር አይደለም። ስለዚህ አንገታቸው ላይ ክር still ነው አለ። አሁንም ድረስ አንገታቸው ላይ ክር አስረው ነው የሚናገሩት። አንገታቸው ላይ ክር አስረው እንደ ኦርቶዶክስ እኛ ጋና እያለ አንገቱ ላይ ክር አስረው ታቦት አያስፈልግም እያለ። ስለዚህ እንደዚህ አይነት ጉዳዮች ላይ በደንብ ልናውቅ የሚገባው የቤተክርስቲያናችን የሕግ ክፍል ላይ የሁላችን ጥያቄና ጩኸት ነው። አሁን ከኛ የሚጠበቀው ግን ወንድሞቻችን እህቶቻችን እዛ ውስጥ መስሏቸው የሚገቡ ሰዎችን አድኑ። ወላጆች ልጆቻችሁ ነጠላ ለብሳ ስለሄደች፣ ነጭ ነጭ ለብሳ ስለሄደች ቤተክርስቲያን ደርሳ የመጣች ብቻ እንዳይመስላችሁ። ቤተክርስቲያን ሄደ ብቻ አይደለም ነጠላ እየለበሰ ያለው። አሁን ቆርቤ መጣሁ ስትልሽ የት ነው የቆረብሽው? ይህንን በደንብ በጥንቃቄ ተረዱ፣ እንዳትሸወዱ። ቤተሰቦቻችሁ፣ ወንድሞቻችሁን ጠብቁ፣ እህቶቻችሁን ጠብቁ፣ ጓደኞቻችሁን ጠብቁ። ማህበራዊ ሚዲያ የሚጠቅመን ለዚህ ነው። ዝም ብለን እኛ አሁን በመንጫጫ በጩኸት ብቻ አይደለም። እውቀት ማግኘት ጥሩ ነው። መረጃም ደግሞ አስፈላጊ ነገር ነው። አንገቱ ላይ ክር አስሮ የቤተ ክርስቲያን ትምህርትን የሚተች ምናምን ሲገጥሟቸው ንገሯቸው። ይህን ጥንቃቄ አድርጉ። ዲያቆን ነበርኩኝ፣ ቄስ ነበርኩኝ፣ መሪጌታ ነበርኩኝ ምናምን። አሁን ቲክቶክ ላይ officially መጥተው debate ማድረግ አይፈልጉም። የእነሱ መወሸቂያ ዋሻ የምትሆነው በውስጥ በውስጥ መስራት። አንድ ሐዋዝ ዘማሪ ሐዋዝ ስለወጣባቸው እዛ ውስጥ ሆነው ይህንን በቀል ለመበቀል ብዙ ኦርቶዶክሳውያን ከሰንበት ቤት የሚመለምሉ ደግሞ በጣም የሚገርማችሁ ከሰንበት ቤት ከዘማሪያን ይመለምላሉ። ከእናቶች ከአባቶች፣ በተለይ ደግሞ ትኩረት የሚያደርጉት ከማህበረሰቡ የተገለሉ፣ ብዙ ጓደኛ የሌላቸው፣ depression ውስጥ ያሉ፣ በድብርት ያሉ፣ ከሰው የተገለሉ ሰዎችን ልክ እንደሚያቅፉ አድርገው እንደሚንከባከቡ አድርገው። ሰው ደግሞ ታውቁታላችሁ፣ ሰው የተራበ ሰው ሰው ሲቀርበው እንዴት እንደሚንሰፈሰፍ እችን እንደ ጥሩ አጋጣሚ ይጠቀሙና ያንን ሰው ወደ ራሳቸው ይከቱታል። እንዳይወጡ ደግሞ ያጋባሉ እዛ እርስ በርስ። ከዛ ለበዓል ቀን፣ ለአዲስ ዓመት፣ ለገና፣ ለመስቀል ምናምን የማያምኑበትን በዓል እኮ እችን ለዶሮ እችን ለሽንኩርት ያስጧቸዋል። ሰው ከየት ይወጣል ከዛ? ስለዚህ እህቶቻችሁን ወንድሞቻችሁን በጣም ጠብቁ። አሁን ሰይጣን ፊት ለፊት ላይ መቃወም ስላቃተው አሁን መደበቂያው መንገድ በውስጥ ነው የሚሰራው። አሁን ቲክቶክ ላይ ጠብቁት ለማለት ፈልጌ ነው። አየና ቲክቶክ ላይማ ጥምጣም አድርገው ካባ አድርገው ምናምን አላዋጣም። አሁን ሰው ነቃ ምናምን። አሁን ጥምጣም አድርጎ የሚሸውደው ሰው እንደሌለ አወቀ። አሁን ያለው አማራጭ በውስጥ በውስጥ ስራ መስራት ነው። Live አታያቸውም። Live መግባት አይፈልጉም። በቴሌግራም በውስጥ ግን ስራ ይሰራሉ። ዲያቆን ነኝ ቤተክርስቲያን ነኝ ያደግኩት እያለ እህቶችን ለፍቅር የሚመለምል እየመሰለ ስራ ይሰራል።
ስለዚህ በዚህ አጋጣሚ የትዳር አጋር ስትመጡ ጥንቃቄ ማድረጉ። ዲያቆን ነኝ ብሎኛል፣ የቤተክርስቲያን ልጅ ነኝ ብሎኛል የሚባል ነገር የለም። ስትመጪ እኮ ተሐድሶ ነው። አንቺ ያለሽ ውጭ ሀገር ነው። አንተ ስትመጣ እሷ መናፍቅ ናት። ስለዚህ ብዙ እህቶች እንደዚህ የገጠመናል የሰማ ነው። የቤተክርስቲያን ልጅ ነኝ ብሎ እሺ ብሎ ምን ብሎ ስትመጣ እሷ ልታገባው ስትመጣ ለካ እሱ ተሐድሶ መናፍቅ ነው። አትሸወዱ። በ profile አትሸወዱ። አንገት ላይ ክር ባረገ አትሸወዱ። ነጠላ በለበሰ ሰው አትሸወዱ። ጥምጣም በጠመጠመ ሰው አትሸወዱ። ብፁዕ አቡነ ገሌን አውቀዋለሁ በማለትም አትሸወዱ። ጳጳስ ማወቅ ማለት ኦርቶዶክሳዊነት መሆን ብቻ ማለት አይደለም። ይሄን ማወቅ አለብን። በቃ የብፁዕ አቡነ ገሌ ወዳጅ ነኝ፣ ብፁዕ አቡነ ገሌን አውቃቸዋለሁ። ስለዚህ ምን እናድርገኛ? ብፁዕ አቡነ ገሌ ስለምታውቃቸው አንተ ኦርቶዶክስ ካልሆንክ ኦርቶዶክስ ያሰኛል እንዴ? ይሄን በደንብ አድርገን ማወቅ አለብን፣ መተንተን አለብን ይሄንን። ስለዚህ ራስን የምንጠብቅበት ጊዜ ይሄ ጊዜ ነው። እህቶቻችንን ወንድሞቻችንን መጠበቅ፣ ማን የት ቦታ እንደሚውል ማወቅ፣ ወደ ኑፋቄ ሲገቡ በትምህርት መስማት። ስለዚህ ይሄን ካላወቃችሁ አይቻልም ማለት። እዚህ አሁን ያሳየኋችሁ ቪዲዮዎች በሙሉ እነዚህ ናቸው። አዲስ አበባ ላይ አሁን በየሰንበቴቱ አሉ፣ እንድታውቁ ይሄንን። እንደውም አንዳንዶቻችሁ ይደብራችኋል ብዬ ነው እንጂ አዲስ አበባ ሰንበቴ ላይ አሉ፣ በስም መግለጽ ይቻላል። ያው አንዳንዶቻችሁ ሰንበታችን ተነካ ምናምን ስለምትሉ ነው። እውነት ስለማንወድ እኮ ነው። በነገራችን ስለሚያቀረን ነው። እዚህ ሰንበት ትምህርት ቤት ላይ የተሐድሶ መናፍቃን አሉ ማለት ሰንበቴቱ ተሐድሶ ነው ማለት አይደለም። ግን ያቀረናል። እውነት መናገር አንወድም፣ አስመሳይ ነን። መስሎ አዳሪ ስለሆንን ነው እንጂ በየሰንበቴቱ አሉ። አዲስ አበባ ላይ በየሰንበቴቱ ያውም ደግሞ ትልልቅ የምንላቸው አድባራት፣ ይሄ አዲስ አበባ ዳርዳሩ እኮ አይደለም፣ ይሄ መውጫው አካባቢ ምናምን አይደለም። መሀል ከተማ ላይ ሰንበቴቱ ውስጥ ተሰግስገው still ነው አሉ። ክፍለ ሀገር ብቻ እንዳይመስልህ፣ እንደ ቃለ ዓዋዲ ፕሮግራም ራሳቸውን ችሎ አዳራሽ ይዘው የወጡ ብቻ እንዳይመስልህ። በየማህበራቱ አሉ፣ በየሰንበቴቱ ውስጥ አሉ። ዛሬ አሁን አስፈላጊ አይደለም መግለጹ፣ ስሙ አስፈላጊ በሆነ ጊዜ ግን መግለጽ ሲያስፈልገን እንገልጸዋል። አሁን ግን አሉ። ይሄ ማወቅ ያለባችሁ ይሄ ነው። አሁን ብዙ ሰው የሚሸወደው በስመ አብ ቲክቶክ አገልግሎቱ በጣም ጥሩ ነው፣ በዩቲዩብ እኮ ወንድሞቻችን በጣም ጥሩ ስራ ተሰርቷል። ትክክል። አዎ። ይሄ ማለት ግን የተሐድሶ መጽሐፍ መናፍቃን የሚባሉ ጠፉ ማለት ነው። በቃ አታስመስሉ። የቪዲዮ ስራ ብቻ አትስሩ። ለመታወቅ ስራ አንስራ። Famous ለመሆን ይደርሳል። የመጀመሪያ የምትቀድመው ቤተክርስቲያን ናት። ከውጭ ያለው ተጽዕኖ እንኳን መቋቋም ቢያቅተን የውስጡ መጠበቅ እንዴት ያቅተናል? አደራችሁን የደብር አለቆች ከሁሉ ጋር ለመኖር ብላችሁ ለማስማማት ብላችሁ መናፍቃንን ጊዜ የሰጣችሁ የበለጠ ሰዎችን እንዲበርዙ እድል አትስጧቸው። ያለማወቅ ከሆነ መምከር፣ መመለስ፣ ማስተማር ነው። የእውቀት ችግር ከሆነ በእውነት የስነ ምግባር ግጭት ከሆነ እኔ እበልጣለሁ፣ እኔ እበልጣለሁ፣ እኔ እሻላለሁ ከሆነ ማስታረቅ ነው። ይሄን ማስታመም ይቻላል። እኔ ክርስቶስ ሎቱ ስብሐት አማላጅ ብዬ ነው ማምነው ብሎ የሰንበት ቤት አባል ሆኖ እንዴት ይቀጥላል አንድ ሰው? ጤነኛ ናችሁ ግን የደብር አለቆች?
እንዴት ነው እንደዚህ ዝም የምትሉት እናንተ? እኔ ማርያም አታማልድም ብዬ ነው ማምኑ ብሎ የሰንበት ቤት ግን ኮሚቴ አባል ነው። ከነካው ሰንበቱ ይናጋል። ግሩፖች አሉት። ምን እስከሚያደርግ ነው ያ ሰውዬ? ምን እስከሚበጠብጥ ድረስ ነው? እና ይሄ አሁን በተለይ አዲስ አበባ ላይ ያለ ሰው ተዘባንን የምንቀመጥበት አይደለም። ተሐድሶ በቃ ጠፋ፣ ይሄ ማህበራዊ ሚዲያ እኮ ቲክቶክ እኮ አጋለጣችሁ ምንለው አይደለም። አሁን በግላጭ እንደማያዋጣ ስለሚያውቁ በውስጥ ይሰራሉ። ስለዚህ ይሄ በቃ አሁን ብዙዎቻችን መሰረታዊ ችግራችን አስመሳዮች ነን። ጭቅጭቅ በጣም እንወዳለን። ንትርክ በጣም እንወዳለን። ሰው ተከታይ ነን። ሰው አምላኪ ነን። ስለዚህ እኔ ባጭሩ ዝርዝር ጉዳይ መናገር አልፈልግም። የምታውቁ ሰዎች የተግባባን ይመስለኛል። የምታውቁ ሰዎች ማለት ነው። Anyhow ባጭሩ በአዲስ አበባ ያላችሁ የሰንበት ቤት ተጠሪዎች፣ የአዲስ አበባ የሰንበት ቤቶች ማህበራት ሰንበት ትምህርት ቤቶችን በሚገባ ፈትሹ። ግጭት ሲነሳ፣ ፍትጊያ ሲነሳ እንዲህ እርስ በርስ በዛ ዝም ብሎ ግጭት ነው አትበሉ። ውስጥ ለውስጥ ይህንን ስራ የሚያከናውኑ የሚያሰናዱ ሰዎች አሉ። የአሰግድ ስራ አስፈጻሚ አካላት አሉ። ቆንስል አለው፣ ጽህፈት ቤት አለው። እሱ እዛ ውስጥ የምታስመስሉት በቃ አለቀ። አንድ ሰው በስነ ምግባር ወደቀ፣ እንሸፍንለት፣ ችግር የለውም። ስነ ምግባር ነው። ጠጣ፣ ሰከረ፣ ዘሞተ ምናምን ልንሸፍንለት ስነ ምግባር ነው። ኑፋቄ እያስተማረ ክደት እያስተማረ ግን እንሸፍነት አይባልም። ይሄ አደራ ነው የምለው። ሁለት ነገር ለዩ። የስነ ምግባር ችግርና የሃይማኖት ችግር ይለያያል። የስነ ምግባር ችግር ያለውን እንታገሰው። ከባቴ አበሳ ነው አምላካችን፣ እንሸፍንለት የወንድማችን እንደ የእህታችን ያስኬዳል። ኑፋቄ እየተሰበከ ግን ክደት እየተሰበከ ግን ሰንበቴቱ ይበጠበጣል ተብሎ ዝም አይባልም። ስለዚህ አሉ ነው። እዚህ እኛን ስታገኙ ምናምን በእውነቱ አገለገላችሁት እኮ ምናምን ቲክቶክ ላይ በዚህ የሚሸወዳለም አታስመስሉ። በቃ የምናገረው እውነት ነው። ሺህ ዓመት አንኖርም። ማውራት ያለብን እውነቱን ነው። ነገ በምን እንደምንወሰድ አናውቀውም። ሁላችን ተጓዦች ነን። ማውራት ያለብን ግን እውነት ነው። በስነ ምግባር ልንታማ እንችላለን። ነቅ ሊኖርብንም ይችላል። በሃይማኖታችን ግን ልናስነካት አይገባም። ሃይማኖታችን በምንም አይነት ተአምር ሃይማኖታችን በምንም ትምህርቷ ሊነካ አይገባም። ዶግሟ ሊነካ አይገባም። ስርዓቷ ሊነካ አይገባም። አስተምሮቷ ሊነካ አይገባም። ቀኖና እንኳን መቀየር የሚችለው ቅዱስ ሲኖዶስ ብቻ ነው። እና እባካችሁን ስለ ተሐድሶ መናፍቃን ስናወራ ስለ ክፍለ ሀገር እያወራን አይደለም። ወጥተው officially እዚህ በአዳራሽ የሚያከናውኑት ብቻ አይደለም። አሁንም አሉ። በየሰንበት ቤቱ በየአዲስ አበባው ሰንበት ቤቱ ላይ በየሰንበት ቤቱ አሉ። በቃ ከሸፈንክ ስነ ምግባራቸውን ሸፍን፣ መብት ነው እሱ። እግዚአብሔር ጠይቀው በግሉ የራሱ ርኩሰት ነው፣ የራሱ ውድቀት ነው። እግዚአብሔር ጠይቀው መጨረሻ ላይ። በኑፋቄ ግን የሰንበት ትምህርት ቤት ተማሪዎቹን ግን እንዲበከል እድል አትስጡ። አሉ። ዛሬም በትምህርት በቴሌግራም የሚያስተምሩ አሉ። የቤተክርስቲያን ትምህርትን የማይቀበሉ የሰንበት ቤት አባላት የሆኑ ሰዎች አሉ። የደብር አለቆችም ይሄን ታውቃላችሁ። እናንተ የምትፈልጉት ስልጣናችሁ ይራዘም፣ እዚህም ያለው አይናገር፣ እዚህም ያለው አይጋጭ፣ ተስማምቶ ይኑሩ። ምን አገባችሁ እናንተ? በኑፋቄ ተበከለ፣ በክደት ወጣ፣ ክሩን በጠሰ፣ ተጠራጠረ፣ መቁረብ አቆመ፣ ማስቀደስ ተወ፣ ጉዳያችሁ አይደለም። አብዛኞቻችሁ ነው እያልኩ ያለሁት። በሃይማኖታቸው የማይደራደሩ የደብር አለቆች አሉ። ኑፋቄ ክህደት ሲገኝ መንጥረው የሚያወጡ አሉ።
በጣት ግን የሚቆጠሩ ናቸው። ስለዚህ ማንም ቢሆን ማለት ነው ይሄ የሰንበት ትምህርት ቤት አይደለም ብቻ የምናወራው፣ ይሄ የሰንበት ተማሪ አባል ነው ተጠዩ ምናምን አይደለም። አላያችሁም? ባለፈው ሊቃነ ጳጳሳትም ስህተት ሲገኝባቸው እኛ ሲጀመር infallible የሆነ አባት የለንም። የማይሳት አባት የለንም እኛ። ፍጹም የሆነ እንከን አልባ የለም። ፓትርያርክ የነበረ ንስጥሮስ ከሃዲ ነው። መናፍቃን የሆኑ ብዙ መነኮሳት ነበሩ እንደ አርዮስ። ስለዚህ የማይሳሳታቸው ቤተክርስቲያን ናት እንጂ የማትሳሳተው ሰው ሆኖ ፍጹም ሆኖ የማይሳሳት ምንለው ማንም የለንም እኛ። ስለዚህ ጓደኝነት ነው፣ አብሮ አደጌ ነው ምናምን፣ እሱ ከተነካ ማህበሩ ይናገር ምናምን፣ ይሄ አይሰራም። የምትናጋው የመርከቧ ባለቤት ኢየሱስ ክርስቶስ ከኛ ሲለየን ብቻ ነው። እሱ ደግሞ እስከ ዓለም ፍጻሜ ድረስ ከእናንተ ጋር ነኝ ስላለ በዚህ እርግጠኞች ነን። አትናጋም። እኛ ስለገባን የምትጸና ቤተክርስቲያን፣ እኛ ስለወጣ የምትናጋ ቤተክርስቲያን የለችም። ቤተክርስቲያን ያለነው ለጥቅማችን ስንል ነው። ለመዳን ስለምፈልገው እኔ ኦርቶዶክሳዊ ክርስቲያን የሆንኩት እንጂ እኔ ብገኝ መጠቅማት ማገለግላት እኔ በወጣ የምትፈርስ አይደለችም ቤተክርስቲያን። ሰው አታምልኩ፣ ሰው አትከተሉ። ጓደኝነት ሌላ ጉዳይ ነው፣ ሃይማኖት ሌላ ጉዳይ ነው። የጓደኛዬን ገበና ሊሸፍንለት በስነ ምግባር ከወደቀ ሸፍንለት። ለዚህ እንደዚህ መንፈሳዊ ጉዞ የምታደርጉ ማህበራትም ጭምር ለእነዚህ ሰዎች ንጣፍ እየሆናችሁ ነው ያላችሁ። ትመቻቻላችሁ። ዝማሬ ብቻ ነው እናንተ ጋር ያለው። ስብከት ሰው አይማርም። ቋሚ ትምህርት የሚባል እናንተ ጋር የለም። አብዛኞቹ ማህበራት ገዳማትን ይረዳሉ፣ ዕጣን ጧፍ ይዞ ይሄዳሉ፣ የተዘጉ ቤተክርስቲያናትን ያስከፍታሉ፣ ደሞዝ ይከፍላሉ። እነሱ ቁጭ ብለው ግን ኮርስ አይማሩ። እያመቻመቻችሁ ነው ሰውን። ለዛ ምን ችግር አለው? ገዳማትን እየረዳ እኮ እየተማረ አምስቱን አዕማደ ምስጢራት እየተማረ ሰው ቤተክርስቲያን መርዳት አይችልም? ሰባቱ ምስጢራት ቤተክርስቲያን ሰው እየተማረ ዕጣን ጧፍ መላክ አይቻልም እንዴ? የጉዞ ማህበር እኮ ይቻላል እኮ። ትምህርት እየተማረ እኮ መሆን ይችላል። አዕማደ ምስጢራትን እየተማረ አንድ ሰው ግሸን ደብረ ከርቤ ደርሶ መምጣት አይችልም እንዴ? አይ እናንተ መንፈሳዊ ጉዞ ስለምትጓዙ የቤተ ክርስቲያን ትምህርት እንዳትማሩ ያላችሁ ማን ነው? ይኸው የምታያቸው ናቸው። ተሐድሶ መናፍቃን ግሸን ሄጄ ነበረ፣ ከነገሌ ጋር ነበረ የምጓዘው፣ ጻድቃኔ ማርያም ሄጃለሁ፣ ብዙ ገዳም ያልሄድኩበት የለም እያሉ ለሚያወሩት አንድ ቀን ግን ስለ መጽሐፍ ቅዱስ ነግረውን አያውቁም። ለክህደታቸው መንገድ አትክፈቱላቸው። ቤተ ክርስቲያን ለማህበራትም እውቅና ስትሰጥ እናንተ የጉዞ ብቻ ሁኑ እሺ እንዳትማሩ አላለችም። ነገረ ሃይማኖት ትምህርት የማይመለከተው፣ የቤተ ክርስቲያን ትምህርት የማይመለከተው፣ አስተምሯ ትምህርት መማር ማወቅ የማይመለከተው እንዲሁ ዝም ብቻ ገዳማት ተጓዝ የተባለ ማህበር የለም። አይናችሁ እያየ ቅዱስ ቁርባንን ከማቃለል የበለጠ ምን አለ? የቤተ ክርስቲያናችን የሚስጥራት ሁሉ ሚስጥር ምንድን ነው? ሚስጥረ ቁርባን አይደለም? ሰብሰብ ስናደርገው በአዲስ አበባም በክፍለ ሀገር የምትገኙ የሰንበት ተጠሪዎች፣ ኮሚቴ አባላት፣ የደብር አለቆች ሰንበት ቤት አባላትም አንዳንዶቹ ጠንክረው ሲመጡ አለቆቹ ተስማምተው እንዲኖሩ አፍነው ደብሩ ሰላማዊ ነው እንዲባል እንዳይነካ የሚፈልጉ አሉ። በቃ እንደዚህ ከሆነ እኛና እናንተ ተለያይተናል። በቃ አለቀ። በቃ አጥሩት። የስነ ምግባር ግጭት ምናምን ከሆነ ማስታረቅ ነው፣ ቀላል ነው እሱ። ባካሄድ፣ ባነጋገር፣ በስልት፣ በሐሳብ መጋጨት ይኖራል፣ የትም ቦታ ላይ ያለ። የቤተ ክርስቲያን ትምህርት በተመለከተ ግን በልዩነት ሆነን አንድ ደብር አንድ ቤተክርስቲያን ግን አናገለግልም። ጾመ ነቢያትን የሚጾም የሰንበት ቤት አባልና ጾመ ነቢያትን የማይቀበል የሰንበት ቤት አባላት ሆነው አንድ ላይ ግን መቀጠል አይቻልም። ተአምረ ማርያምን የሚቀበልና ተአምረ ማርያምን የማይቀበል ብሎ የሰንበት ቤት አባል መሆን ግን አይቻልም። ይሄ የሐሳብ መለያየት አይደለም። እና እንደዛ ነው። እና አሁን ስም መግለጽ ያልፈለግኩት እንዳትቀየሙ ነው። ሌላ ጊዜ አስፈላጊ በሚሆንበት ጊዜ የምናነሳ ይሆናል። አሁን ይበቃናል ለጊዜው። መሰረታዊ ጉዳይ ነው የሆነው በየቦታው በየክፍለ ከተማዎቹ በየአዲስ አበባ ከተሞች ላይ ባሉ በሰንበት አባላት መዘናጋት እንዳይኖር አሁንም ድረስ በውስጥ የሚንቀሳቀሱ አለው የሚሉ አድፍጠው ድምፃቸውን ዝም አድርገው ከስር የሚሰሩ ሰዎች አሉ። ከቄሶችም አሉ፣ ከዲያቆናት አሉ፣ ከመሪጌታ አለ፣ ከጸሐፊ ከሰንበት ቤት አገልጋይ ጭምር አለ አሉ። ስለዚህ ይሄ የቲክቶኩ መንደር ያጠፋችሁ አድርጋችሁ ራሳችሁን እንደ ጻድቅ አድርጋችሁ በቃ አሁን እኮ ቲክቶክ ላይ እኮ በስመ አብ ኦርቶዶክስ እኮ ተገለጠች ብለን እንደ ሌላው ነገር ሁሉ እንዳለቀ አድርገን እንዳንተኛ አደራ ለማለት ያክል ጭምር ነው። ይሄ መንቀሳቀስ በጣም ተገቢ ነው። አሁን በብዙ መንገድ ነው ሰልፉ ያለው፣ በብዙ መንገድ ማለት። ስለዚህ የተሐድሶ መናፍቃን ሀገር ውስጥም አለ ከውጭም አለ። ውጭ ላይ የተወላቸው የተሐድሶ መናፍቃን አሜሪካ ጭምር እኮ አለ። ቃለ ዓዋዲ ብለው አሜሪካ የሚገኙ አሉ። ያሰግድ ጋሻ ጃግሬዎች ማለት እዛ ደግሞ ኤርትራ ከሚገኙ የተሐድሶ መናፍቃን ጋር አብሮ ስራ የሚሰሩ አትቀላውጡ። የኛ ትምህርት አለን፣ የኛ ልሂል አለን፣ የኛ አለባበስ አለን፣ የኛ ትውፊት አለን፣ እኛ አንድምታ አለን፣ እኛ ትርጓሜ አለን፣ እኛ አባት አለን፣ እኛ መጽሐፍ ቅዱስ አለን፣ እኛ ትውፊት አለን። አትቀላውጡ። በቃ የኦርቶዶክስ ቤተክርስቲያን ትምህርት አንድ ሰው ለማስጠላት ተብሎ የሚሰበካል። እውነት ነው፣ ስበከው። የቤተክርስቲያኗን ትርጓሜ ትምህርቷን ተከትለ አስተምር። ከዛ ውጭ ነገ ደስ እንዲላቸው ተብሎ ግን የምናጣጥመው ይሄ የምናለሳልሰው የምናመቻምቸው ትምህርት የለም። ደስ ይበላቸው እስቲ ብለን እንድናመቻምቸው አይደለም። አያቸው አይደለ? እስቲ እኛ እንደምን ነው ሲበል እስቲ ኢየሱስ ጌታ ነው በል። ምንድነው መስፈርታቸው? መጽሐፍ ቅዱስ የሚለውን ሳይሆን እኛ የምንለውን በልልን። መስፈርታቸው እኮ መጽሐፍ ቅዱስ አይደለም። እኔ የምለውን በልልኝ ነው። እኔ የምለውን ካላልክልኝ አንተ አይደለም ወንጌል ሰባኪ ነው። መስፈርቱ እኔ ነኝ። እኔ የምወደውን ነገር በልልኝ፣ እኔ መስማት የምፈልገውን ነገር ብቻ በልልኝ። መስፈርቱ ማን ነው? እኔ። ይሄ ነው ችግሩ። በጣም የሚገርመው እንደዚህ ብሎላቸው እናንተ እነሱ ደስ እንዲላቸው ብለው መጨረሻ ላይ እኮ ልክ ናችሁ እኮ አላሉ።
ምንድን ነው ያሉት? እቺ የምትናገረው የቲክቶክ ኦርቶዶክስ ናት አለ ያሏችሁ። አልተረፋችሁም እኮ። እንዲህ ስላላችሁ እኮ እነሱ እኮ አልተቀበሏችሁም እኮ። ጎበዝ ይኸው ብለን እኛ የምንለውን አለልን እኮ፣ በቃ ከአሁን በኋላ እኛ ጴንጤዎች ኦርቶዶክስ ናት እኮ አላሉ። ይሄ የሚሉት ለምንድን ነው? እነሱ የሚፈልጉትን ካልክም በኋላ እኮ አምኛለሁ እኮ አይሉም። እችን የምትለው አንተ ሆን ብለህ ለመሸወድ ፈልገህ ነው። እንደዚህ የምትለው የቲክቶክ ኦርቶዶክስ ናት። መሬት ላይ የሆነ ያለችው ኦርቶዶክስ ክርስቶስ ጌታ ነው ብለህ አታምንም። ብትነግራቸውም አይቀበሉም እኮ። ታዲያ ለምን ታስመስላለህ ታዲያ አንተ? አየህ፣ ደስ እንዲላቸውም ብለህ ብታረገውም እነሱ አይቀበሉም። ምክንያቱም የጠየቁ ለመቀበል እኮ አይደለም። ብትነግራቸውም ራሱ አይደለም እቺ አውቀህ ልትሸውደኝ ፈልገህ ነው። መሬት ላይ ያለችው እንደዚህ አታምንም። የትኛው መሬት እንደሚያወሩ እንጃ። ሳናቀው አርኪኦሎጂ ጥናት ጀምረው ከሆነ አላውቅም። ሌላ መሬት ውስጥ ከምትገኝ ሌላ መሬት ጥልቅ ውስጥ ገብቶ ከሆነ የጥልቁ መንፈስ ነው እንደዚህ የሚያስነግረው። የመሬቷ ከሆነ እያየን ነው፣ እየኖርንባት ያለችው ቤተክርስቲያን ናት ያለችው። እንግዲህ ከዚህ ውጭ እንግዲህ ሌላ ካለ የጥልቁ ካለ የጥልቁ ነው። እዛ ሄዳችሁ ፈልጉት። የኛ የጥልቁ ትምህርት አይደለም። እኛ በሰማይ በምድር ያለች ክርስቶስ ራስ የሆናት ቤተክርስቲያን፣ ራስ የሆናት ቤተክርስቲያን፣ አንድ ቤተክርስቲያን ስብከት ነው። ስለዚህ አታመቻምቹ፣ አታሽቃብጡ። በአራዳ ቋንቋ በቃ አታሽቃብጡ። የራሳችን ትምህርት አለን፣ የራሳችን ዶግማ አለን፣ የራሳችን ስርዓት አለን፣ የራሳችን ቅዳሴ አለን። ያንን ጠብቆ መከተል፣ ያልገባውን ሰው ረጋ ብሎ ማስተማር፣ መምከር፣ መገሰጽ። ደስ እንዲላችሁ ብለው አስተምሮ አትቀይሩ፣ ትምህርት አትቀይሩ፣ ንግግር አትቀይሩ። አየነው እኮ ተደርጎ debate ተደርጎ አይደለም። የቲክቶክ ኦርቶዶክስና መቀበል ስለማይፈልጉ ነው። በጥላቻ ስለታወሩ ምንም ብንናገራቸው አይቀበሉ። ምንም። ይሄ ነው ችግሩ ማለት ነው። ስለዚህ ይሄ ለሁላችሁ ቤተክርስቲያን ልጆች፣ በአገልግሎት የምናገለግል ሰዎች እውነትን ይዘን የቤተክርስቲያን ትምህርት ይዞ መቀጠል መሰረታዊ ጉዳይ መሆኑን እንድናቅ ነው። በውጭ ያላችሁ የምትሰሙን ሰዎች፣ በተለይ በስካንዲኔቪያን ሀገራት ያላችሁ፣ በኖርዌይ፣ በዴንማርክ፣ በፊንላንድ ያላችሁ ሰዎች እና ደግሞ በአውሮፓ ሲደመር በአሜሪካ እንዲሁም በካናዳ እናንተ ጋር ያሉት የተሐድሶ መናፍቃን የኢትዮጵያ ብቻ ሳይሆን የኤርትራ የተሐድሶ መናፍቃንም ጭምር አብረው ስላሉ ጥንቃቄ እንድታደርጉ አደራ እንላችኋለን። እናንተ ጋር ያሉት እነሱ ናቸው አብረው። ምክንያት የሚያደርጓት ደግሞ የእናንተ ደግሞ ሰልጠን አድርገዋት እኛ እኮ መንግስትን ስለምንቃወም ነው ብለው ማለት በቃ ኢሳያስን ከተቃወምክ ፖለቲካን አራምደህ ፖለቲካን ይዘህ መቃወም ነው። የኤርትራ ኦርቶዶክስ ቤተክርስቲያን ድንግል ማርያም አታማልድም ብላ ታምናለች ብለህ ግን ለምን ስትለው ኢሳያስን ስለምቃወም ማለት ግን አይቻልም። በቃ ራስን ችለህ ፖለቲካውን ይዘህ ከፈለግ በመሳሪያ ከፈለግ በፖለቲካ ተዋጋ፣ መብት ነው። አይመለከተንም እኛ እሱ። ፖለቲካውን ግን ለመቃወም ፈልጌ ነው ተብሎ ግን በኤርትራ ኦርቶዶክስ ቤተክርስቲያን ላይ ኑፋቄና ክህደት መስበክ ግን አይቻልም። ይሄ ያረጀ አካሄድ። ቄስ ነኝ ዲያቆን ነኝ አይሰራም። ይሄ ማስፈራሪያ አይደለም። ዲያቆን ነኝ ቄስ ነኝ፣ ዲያቆን ነኝ ቄስ ነኝ ማለት ትምህርቷ የተለካ ነው፣ የታወቀ ነው። ቄስ ነኝ ዲያቆን ነኝ ብለህ የፈለግኩትን ነገር ነው የምናገሩ ማለት አይቻልም። ማስፈራሪያ አይደለም። ስልጣነ ክህነት የምናገለግልበት ነው። እኔ ዲያቆን የተባልኩት ለተልእኮ የሚሰጥ እንድፋጠን እንጂ ልመጻደቅበት አይደለም። የተሰጠችው ቤተክርስቲያን እንድናገለግልበት እንድንሰብክበት ነው። ስለዚህ አሉ ማለት ነው ተደርበው የሚሰሩ፣ እንዳትሸወዱ። ቄስ ነን እያሉ ዲያቆን ነን እያሉ መንግስትን ስለምንቃወም እኮ ነው ብሎ አሳበው ግን ኑፋቄ የሚሰብኩ ሰዎች አሉ።
ይሄ ደግሞ ያረጀ አካሄድ ነው። ስለዚህ ቅድም በጠቀስኩላችሁ በውጭ ሀገር የምትገኙ እህት ወንድሞቻችን አትታለሉ። የኤርትራ ኦርቶዶክስ ቤተክርስቲያን የሾመቻቸው የላከቻቸው እውነተኛ ጳጳስ አሉ። ብፁዕ አቡነ ኤልያስ አሉ። በአሜሪካም በካናዳም አሉ። በሳቸው ክህነት ለመቀበል የምትፈልጉ ዲያቆናት በሳቸው ህጋዊ በሆኑ ጳጳስ በራሳቸው በአውሮፓም አሉ ብፁዕ አቡነ ጳውሎስ የተባሉ በቅዱስ ሲኖዶስ በኤርትራ የተሾሙ የተመረጡ ጳጳስ ናቸው። ቅስናም ለመቀበል ድቁናም ለመቀበል ለማስቀደስም እሳቸው በሚኖሩት ሀገረ ስብከትና አጥቢያ ሄዶ ማገልገል ማስቀደስ ስጋ ወደሙን መቀበል ይገባል። ከጆቢራዎቹ ጋር ማጭበር አያስፈልግም። ሌላው ይሄ ምንድን ይሄ የማስመሰል እንትኖችን አንስራ። ይሄ ተንበርክኮ ምናምን ነገር እንደው ምዕመናን በእናታችሁ የምታዩት ቤተክርስቲያን እኮ እንደዚህ ተዘግቶ ነበርና በቃ በእናታችሁ እንደዚህ በጣም ይደብራል። በእናታችሁ ቀይሩት ወይም ሌላ ነገር አድርጉት። ምን አይነት ማስታወቂያ ነው ራሱ ግራ የማያጋባው ምንድን ነው አሁን ይሄ? በቃ ሌላ ጊዜ እመጣለሁ። እሺ እንደምናችሁ ደህና ናችሁ? እንደምን አላችሁ? ደህና ናችሁ? አይ እናንተም አለ ማለት ጀመራችሁ። Peace ነው አልኳችሁ እንዴ? Peace ነው እኮ አላልኩም። ደህና ናችሁ ወይ ሲባል እግዚአብሔር ይመስገን የሚባል እንደዛ እኮ አልኳችሁ እኔ። እሺ እግዚአብሔር አምላክ በቸርነቱ ለዚች ደቂቃና ለዚህ ሰዓት ስላደረሰን ስሙ የተመሰገነ ይሁን። እስቲ መምህራችን እስኪመጡ ድረስ ያው ከመንገድ ስለመጡ ለዛ ብዬ ነው። እሺ ጉባኤ ነበራቸውና አሁን ነው እዚህ አዲስ አበባ የገቡት። ስለዚህ በ plane መጥተው ቤት እስከሚያርፉ ድረስ ትንሽ ጊዜ እንስጣቸው። ሊቀ ሊቃውንት የኔታ ስሙር አላምረው ለዛ ነው ያቆየኋችሁ ማለት ነው እንጂ ረስተውት አይደለም።